ዲያቆን ነበርኩ የሚለውን መልስ ከመለስክልኝ በኋላ ወደሚቀጥለው ወሳኝ ጥያቄ እንደዚሁ እያልን እንደረደራለን። የት ነበርክ ዲያቆን? ድቁናስ የተቀበልከው ከማ ነበረ?
ይህም ቪዲዮ እንደተለመደው በደንብ 50 50 ጊዜ copy link፣ repost፣ duet፣ share እንድታደርጉ በጌታ ፍቅር አበረታታለሁ። ሁለት ሀሳብ እናገራለሁ። በቅድሚያ ጋሽ በቄ እንደዚህ አይነት ሚዲያ ላይ ባይቀርቡ፣ አለቀ በቃ ባይቀርቡ። ይህንን የምታማክሩ ሰዎች ብትነግሯቸው መልካም ነው እላለሁ። ሁለተኛ ዙጣ ዙጣ ጋር የምመጣውና ጋሽ በቄ ከዚህ በፊት ዲያቆን ነበርኩ ብለው ስለ ቤተልሔም የተወሰነ ነገር አውርተው ኦርቶዶክሳውያን ሲጫጩ ሰምተናል። እኔ ደግሞ ደግሜ ደግፌ እናገራለሁ። ጋሽ በቄ ዲያቆን ነበሩ። ቤተልሔም የነበረውን ስርዓት የተናገሩት ትክክል ነው። የኔን ህይወት share ላድርጋችሁ። ለምሳሌ ድቁና በተቀበልን ሰሞን ሚስጥር የሚባል ነገር አለ። ስለዛ ጊዜው ደረሰ። እለቱ ሰኞ ነበር ያየሁት ሌሊት። ስለዛ አንድ ዲያቆን ሚስጥር የሚያየው መቅደስ ከመግባቱ በፊት ቤተልሔም ሄዶ ነው። ስለዛ ዲያቆናት ወሰዱን፣ ድገም አሉን። በተፈሥሒ ቤተልሔም ሀገሮሙ ለነቢያት እስመ ባዊኪት ለወልደ ክርስቶስ ምናምን ብለን ደገምን፣ ገባን። ከዛ ደፉን ሳም አሉን፣ ሳምን። እኛ ቤተልሔም ለሚባለው በጣም ክብር፣ ሴት እንኳን በዛ ስፍራ ማለፍ የማትችል፣ በነብር ይጠበቃል፣ በዘንዶ ይጠበቃል ተብለን ፈርተን በቃ አክብረን ያለንበት ስፍራ ላይ ስገባ ያየሁት ግን ሌላ ነው። ለምሳሌ እንደዛ ተንቀጥቅጠን ውስጥ ገብተን ሚስጥር እናያለን ብለን ተደብድበን ወጣን። ጌታ ምስክሬ ነው። ደግነቱ በጧፍ መሆኑ ነው። በሙጋድ ቢሆን አስቡት። እና በቃ እንደውም እለቱ ሰኞ ስለነበር እግዚአብሔር እንዲያጸናችሁ እንዲያበረታችሁ ጸጋው እንዲደርብላችሁ የሰኞ ውዳሴ ማርያም ይደገማል ተባልን። ይጀምሩ ተባለ። እንደ አጋጣሚ ሆኖ ለእኔ ሬ ደረሰኝ። እኔም ደገምኩኝ። ርእየ ኢሳይያስ ነቢይ በመንፈሰ ትንቢቱ ምስጢሩ ለአማኑኤል በእንተ ጸራ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ ሰአሊ ለነ ቅድስት። ይሄ ሁሉ እያልኩኝ እቀጠቀጣለሁ። እኛ የምንለው እንዲህ የተገረምን አሜን አሜን ነው። አስቡት። ተረት፣ ቧልት፣ ምንም ወንጌል ወንጌል የማይሸት፣ ክርስቶስን የማያውድ፣ አብ የማይደሰትበት የአምልኮ መንደር ይህ ስፍራ ነው። ስለዛ እኔንም ተመትቼ ነው ያየሁት። እኔ ደግሞ በተራዬ አንድ ወንድም ወስጀው ሐዋሳ ገብርኤል ዘማሪ ነው፣ የሚታወቅ ዘማሪ ነው። ስሙን መጥራት ስለማያስፈልግ ነው። ዋሶኜ ምንም ግዕዙን ውዳሴ ማርያሙን አልተማረም፣ ግን በየሀገሩ ሄዶ ስለሚዘምር እናስተምሯለን ብለን እግር ላይ ወድቀን ሐዋሳ ገብርኤል፣ ከዛ በኋላ ድቁና ተሰጠው። ከዛ ደግሞ ያው ሚስጥር ላይ ተራውን እየጠበቀ እያለ እኛ ደግሞ በቃ አፈራረቅንበት። ሚስጥር ከማየቱ በሳምንቱ ሶስት ጊዜ ሶስት ጊዜ ከቤተልሔም ጀርባ ወስደን 10 ጊዜ በቃ በጧፍ ገርፈን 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 እልካችን ነው የተወጣ ነው። ስለዛ እያንዳንዱ ዲያቆን የሚያደርገው ይህ ነው። ውስጥ ያለውን ደግሞ መስዋዕቱን በተመለከተ ምንም ማውራት ስለማይጠቅም እንጂ እሱንም ማውራት ይቻላል እና የተናገሩት ነገር ትክክል ነው። ነገር ግን ይህ ሁሉ ወደ ክርስቶስ ስለማያመጣ ሰው ወደ ክርስቶስ ዘወር እንዲል፣ ሰው ክርስቶስን እንዲመለከት እስቲ የማርያም መንገድ ስጡት። ልጆች እያለን ትዝ አይላችሁም? አባሮች ስንጫወት ምናምን መንገዱን ሲዘጉብን የማርያም መንገድ እንላለን፣ ባለችዋ መንገድ ለመሮጥ። አሁን ትውልዱን የማርያም መንገድ ስጡት፣ ሰው ወደ ክርስቶስ እንዲሮጥ፣ ሰው ወደ ክርስቶስ እንዲሸሽ። ጸጋ ሰላም ይብዛላችሁ። ተባረኩ።